ሰላም ጤና ይስጥልኝ የእናት ሚዲያ ቤተሰቦች፣ በዓለማችን በእግር ኳሱ መድረክ ተወዳዳሪ ከማይገኝላቸው የዘርፉ ፈርጦች አንዱ ነው። ብዙዎችም ለስፖርቱ ፍቅር እንዲያድርባቸው ተጠቃሽ ምክንያትም ሆኗል። የማዴራው ፈርጥ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ፣ የአምስት ጊዜ የባሎንዶር አሸናፊው ጥበበኛ፣ በታሪክ ሊሻሩ የማይችሉ በርካታ ክብሮችን ማስመዝገቡም የአደባባይ ሚስጥር ነው። ለዚህ ስኬቱም ታታሪነቱ ትልቁን ድርሻ እንደሚይዝ ይታወቃል። እኛም የዚህን ጥበበኛ ሕይወት ከእግር ኳሱ መለስ ብለን ከሴቶች ጋር የነበረውን ግንኙነት በተወሰነ መልኩ እናስቃኛችኋለን። ክርስቲያኖ ሮናልዶ ከዝናው ባሻገር መልከ መልካምና አማላይ አቋም እንዳለውም ይነገርለታል። ታዲያ እሱም በዚህ ገጽታው በሕይወት ዘመኑ 42 የሚደርሱ የሴት ጓደኞችን እንዲይዝም አድርጎታል። ሆኖም አብዛኞቹ በድብቅ የሚያደርጋቸው ነበሩና ወደ ሕዝብ ለመውጣት ባይችሉም የተወሰኑትን ግን እንደሚከተለው እናያቸዋለን። ጆርጂና ጃርዴል ሮናልዶ በፕሮፌሽናል የእግር ኳስ ተጫዋችነቱ የመጀመሪያ ዘመን የያዛት ፍቅረኛው ነች። ይህች ብራዚላዊት ሞዴል በስፖርቲንግ ሊዝበን በነበረበት ጊዜ የቡድን አጋሩ ማሪዮ ጃርዴል እህትም እንደነበረች ይታወቃል። ማርቼ ሮሜሮ ፖርቹጋላዊቷ ሞዴልና የቴሌቪዥን ፕሮግራም አቅራቢ ሜርቼ ሮሜሮ ሁለተኛዋ የሮናልዶ ፍቅረኛ ስትሆን ሮናልዶ ጋር ለ6 ወራት ያክል ፍቅራቸውን እንዳጣጣሙም መረጃዎች ያመላክታሉ። ጄማ አትኪንሰን ሮናልዶ በሕይወት ዘመኑ በፍቅር አጋርነት የያዛት ብቸኛይቷ እንግሊዛዊት እንስት ናት። ጄማ አትኪንሰን ጥንዶቹም ለ4 ወራት ያክል በጋራ ከቆዩ በኋላ ፍቅራቸው ሊቋጭም ችሏል። ኔሪዳ ጋሌርዶ እንደ አውሮፓውያኖቹ የዘመን አቆጣጠር በ2008 መጀመሪያ ሮናልዶ ከጅማ ጋር ያለውን ግንኙነት በማቋጨቱ ስፔናዊቷን ሞዴል ኔሪዳ ጋላርድን ቀጣይ የፍቅር አጋሩ አድርጓታል። ነገር ግን ቆይታቸው ከወራቶች የዘለለ አልነበረምና ከሮናልዶም ጋር የነበራት የፍቅር ግንኙነት በዚሁ ሊቋጭ ችሏል። ኤሪና ሻይክ ሮናልዶ ከቀደሙት ግንኙነቶቹ አንጻር ረዘም ላለ ጊዜ አብሯት አሳልፏል። ራሻዊቷ ሞዴል ኤሪና ሻይክ። ኤሪና ሻይክና ሮናልዶ ፍቅራቸው የሰመረ የመሰላቸው አድናቂዎቻቸው የአብርሃምና የሳራ እንዲሆንላቸው ቢመኙም ሞዴሏ ለእናቱ በተደጋጋሚ ክብር መንፈጓን መነሻነት በማድረግ የጥንዶቹ የፍቅር ጉዞ በአጭር ሊቀጭም ችሏል። በዚህም መነሻነት በርካታ የሁለቱ አፍቃሪዎች በመለያየታቸው ምክንያት ሐዘን ውስጥ ገብተው እንደነበርም የሚታወስ ጉዳይ ነው። ሉሲያ ቪላሎን ከኤሪና ሻይክ ጋር ፍች ከፈጸመ በኋላ የያዛት ሌላኛዋ የፍቅር አጋሩ ነበረች፣ ስፔናዊቷ ጋዜጠኛ ሉሲያ ቪላሎን። ሆኖም ግን እንደ ቀደሙት እንስቶች ሁሉ ከሮናልዶ ጋር ለረጅም ጊዜ መዝለቅ አልቻለችምና ክርስቲያኖ ሮናልዶም በማድሪድ በነበረው ቆይታ የነበረውን ግንኙነት ከጋዜጠኛዋ ጋር በአጭር ጊዜ ሊቋጭ ችሏል። ጆርጂና ሮድሪጌዝ የሮናልዶ የአራተኛውና የአምስተኛዋ ልጆቹ እናት ናት። አርጀንቲናዊቷ ሞዴል ጆርጂና ሮድሪጌዝ ይህች እንስት ከሌሎቹ ባሻገር ሮናልዶ ጋር ረጅም ጊዜን በፍቅር እየኖረች የምትገኝ የወቅቱ ፍቅረኛውና አጋሩም ናት። ጆርጂና ሮድሪጌስ ከሮናልዶ ጋር ረዘም ያለ ጊዜን ስትቆይ ሮናልዶ እስከ ዛሬ ካሳለፋቸው የፍቅር ግንኙነቶች አንጻር ስኬታማውንና ረዥሙን ጊዜ እያሳለፈ እንደሚገኝም ይታወቃል። ከተዘረዘሩት ባለፈ ሮናልዶ ከካሪና ፌሮ፣ ሶሪያ ቻቬዝ፣ ማያ ጃድከን፣ ቢፓሻ ባሱ፣ ፓሪስ ሂልተን፣ ኪም ካርዳሺያን፣ ጋብርኤላ ኤደንበርግ፣ ራፌላ ሪኮና ሌሎችም እንስቶች ጋር አጫጭር የፍቅር ግንኙነቶችን አድርጓል። ሮናልዶ በአሁኑ ወቅት የአምስት ልጆች አባት ሲሆን የመጀመሪያ ልጁ ጁኒየር ሮናልዶንና የሁለቱን መንትያ ሕፃናት እናቶች ግን ማንነታቸውን እስካሁን ድረስ የዓለም መገናኛ ብዙሃኖች ሊደርሱባቸው አልቻሉም። ክርስቲያኖ ሮናልዶ በሜዳ ላይ የሚያሳየውን አቋም መነሻ በማድረግ በዓለማችን ላይ በርካታ ወዳጆችና ደጋፊዎች አሉት። ከዛ ባለፈ በግል ሕይወቱ ብዙውን ጊዜ በሚስጥር የሚደረግ እንደመሆኑ አንጻር ከሴቶች ጋር የሚያደርገውም ግንኙነት በድብቅና ለሕዝብ ይፋ ባልሆነ መልኩ ለማድረግ በተጠንቀቅ የሚሰራው ጉዳይም እንደሆነ ይታወቃል። ክርስቲያኖ ከዚህ ባለፈ በጾታዊ ትንኮሳ ምክንያት በርካታ ክሶች የቀረቡበት ሲሆን በተደጋጋሚ ፍርድ ቤት በመመላለስም ድርጊቱን እንዳልፈጸመ በማስረዳት ከቀረቡበት ክሶችም ነፃ መውጣት ችሏል። ሆኖም ግን የሶስቱ ልጆቹን እናት እስካሁን ድረስ ደብቆ በማስቀመጡ አካላት ወቀሳዎች ሲደርሱበት በተደጋጋሚ ይሰማል። ያም ሆነ ይህ ግን የሜዳው ላይ ንጉስ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በሕይወት ዘመኑ እስካሁኗ ጆርጂና ሮድሪጌዝ ድረስ 42 ያክል እንስቶችን የግሉ አድርጎ የፍቅር ግንኙነትም ከእነሱ ጋር አሳልፏል። ክቡራን የእናት ሚዲያ ቤተሰቦቻችን፣ እንደዚህ አይነት መሰል ታሪኮችን እንዲደርሳችሁና ሌሎች አስደናቂና አስገራሚ በዓለማችን ላይ ከስፖርቱ ጋር እንደዚሁም ከሌሎች ርዕሰ ጉዳዮች ጋር የተገናኙ ያላያችኋቸውን፣ ያልተሰሙ፣ ከፊት ለፊት ከሚታየው በጀርባ በኩል ያለውን ነገር ወደ እናንተ እንድናደርሳችሁ ሀሳብ አስተያየታችሁን እንድትሰጡን እንግዲህ እንጠይቃለን። ቤተሰብ እንድትሆኑንም እንደዚሁ ነው የምንጠይቀው። ክቡራን ተመልካቾቻችን፣ የምንወዳችሁ የምናከብራችሁ ቤተሰቦቻችን፣ እንግዲህ ቀደም ብለን ባነሳነው ታሪክ ላይ ብዙዎቻችን ክርስቲያኖ ሮናልዶ በእግር ኳሱ ዓለም እያደረገ እና እስከዛሬም ያደረገውን ስኬት የምናውቀው ነው። ብዙዎቻችንም እግር ኳስን እንድንወድ አርአያ ከሆኑን እግር ኳስ ተጫዋቾች መካከል ነው። እንደ ክርስቲያኖ ሮናልዶ፣ ሊዮኔል ሜሲ፣ ሮናልዲኒዮ ጎቾ፣ ሮናልዶ በዚህ ዘመን ላሉት፣ ቀደም ባሉ ዘመን ደግሞ ዲያጎ አርማንዶ ማራዶና እና ፔሌን የመሳሰሉ ታላላቅ የእግር ኳስ ፈርጦች ብዙሃኖች ወደ እግር ኳሱ እንዲሳቡና የእግር ኳስም ወዳጅ እንዲሆኑ ያስቻሉ ጥበበኞች ናቸው። ታዲያ እነዚህ ጥበበኞች በሜዳ ላይ ከሚያሳዩት እግር ኳሳዊ እንቅስቃሴ ባሻገርና ከሚያስመዘግቡት ስኬት በተጓዳኝ በግል ሕይወታቸው ላይ በርካታ የየራሳቸው የሆነ የሕይወት ፍልስፍና አላቸው። በሚያራምዱትም የሕይወት ዘይቤ አድናቂዎቻቸው ጭምር ለሁለት እየተከፈሉ ይከራከሩበታል። ለምሳሌ ቀደም ብለን ባነሳነው በሮናልዶ ከሴቶች ጋር ባለው ግንኙነት ዝነኛ ነው፣ ሀብታም ነው፣ እግር ኳስ ተጫዋች ስለሆነ የፈለገውን ያክል ማድረግ መብቱ ነው የሚሉት እንዳሉ ሁሉ፣ በተቃራኒው ደግሞ ከሃይማኖትም ጋር እያገናኙ ይሄ እልፍ የወጣ እንደ መረንም ነው ይሉታል። ጥሩ ያልሆነ የሮናልዶ ገጽታ እንደሆነ አድርገውም ያነሱታል። እና እኛ ግን ከእግር ኳሱ ጀርባ ያለውን መረጃ ነው በተወሰነ መልኩ በተለይ ከሴቶች ጋር ያለውን ግንኙነት ለእናንተ ለማድረስ እየሞከርን ነው። የተወደዳችሁ እና የተከበራችሁ ቤተሰቦቻችን፣ በርካታ ታሪኮች አሉ። ብዙዎቻችን ከጀርባ ሆነው የማናስተውላቸው፣ ብናውቃቸው እንኳን ወደ ውስጥ ጠለቅ ብለን መረጃ የሌለን። ታዲያ እንደዚህ አይነት ርዕሰ ጉዳዮችን እያመጣ